تعلم الأدب قبل العلم፣ ከዕልም በስተፊት አደብን ወይም ስርዓትን ስነ ምግባርን መማር። ምክንያቱም የአኽላቅ ጉዳይ አንዳንድ ሰዎች ዘንድ ያው ከመንሃጅ የወጣ ተደርጎ ስለሚታሰብ ትርፍ ነገር ተብሎ ይታሰብ ይሆናል። ተገቢ ነገር ነው። ኹሉቅ ማለት መልካም ባህሪ፣ መልካም ስነ ምግባር ማለት እኮ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ ስለ ሑስን ኹሉቅ? إن الرجل لا يدرك بحسن خلقه درجة الصائم القائم። አንድ ሰው በመልካም ባህሪ የተነሳ ሌሊት የሚቆምን ቀን የሚጾምን ሰው ደረጃ ሊደርስ ይችላል አሉ። ትልቅ ነገር ነው ማለት ነው። እና ይህ ከማንነታችንም ጋር የተያያዘ ነው። እንደው ከዓቂዳ ጋር በቀጥታ ተዘዋዋሪ ተገናኝነት አለ። ከዚህ አንፃር እኮ ነው ከድሮ ጀምሮ ሰለፎች የዓቂዳ ኪታቦች ሲጽፉ በብዛት ሁሉም ባይሆኑም በስተመጨረሻ ላይ ይህን አስመልክተው የሚመክሯቸው ምክሮች አሉ። አኽላቅን አስመልክተው አቡል ሐሰን አልአሽዓሪ ለምሳሌ የአህሉ ሱነት ወልሐዲስ አቋምን መቃላት አልእስላሚይን ብሎ በጻፈው ኪታብ ላይ በገለጸበት ቦታ ላይ መጨረሻ ላይ እነሱ እንዲህ ይላሉ፣ በአኽላቅ ላይ ያላቸው አቋም ይሄን ይመስላል፣ እንደዚህ መልካም ስራ መስራትን ያበረታታሉ እያለ ይናገራል። ሌላው ቀርቶ ኢብኑ ተይሚያ አልዓቂደቱል ዋሲጥያ ላይ መጨረሻ ላይ ምን እንዳለ ከዚህ በፊት አውቀናል። ስለዚህ ይህ ነገር የኛ መገለጫ ነው እና ኹሉቅ መልካም ባህሪ፣ መልካም ስነ ምግባር ሰዎችን ወደ እውነት የምንጠራበት አንድ መሳሪያም ነው፣ ልንላበሰው ይገባል ማለት ነው። ግን ለዚህ የሚያግዘን ምንድነው? የትምህርት አወሳሰዳችን አቀሳሰማችን ነው። ሰዎች በአሁን ሰዓት መማር የሚፈልጉት በቃ ስለሆነ ጉዳይ ምን እንደሚል ሸሪዓ፣ ከዛ ባለፈ መልኩ ደግሞ በሆኑ ሰዎች ጭፍራዎች ላይ የምንኖረን አቋም ምን ይመስላል የሚለውን ሊሆን ይችላል። ይሄ ዒልም አይደለም እያልኩኝ አይደለም። ነገር ግን ብዙ ሰለፎች፣ ብዙ የኢስላም ሊቃውንት ከእንደዚህ አይነት ዒልም ሐታ ሐዲስን ከመሰብሰብ በፊት አደብ ይቀድማል ያሉ አሉ። ከእነሱ መካከል የተወሰነውን ኢንሻአላህ እነግራችኋለሁ። ከዛ በፊት ግን አንድ ጥቅስ ላውሳላችሁ። ሱለይማን ኢብን ሳሊም አልማሊኪ እንደሚሉት ያኒ من أئمة أو فقهاء المذهب المالكي ምን ይላሉ? كنا نقرأ على أبي سنان زيد بن سنان الأسدي في مسألة። አቡ ሲናን የተባለው የታወቁ ትልቅ የማሊክያ መዝሀብ ፈቂህ ናቸው። እሳቸው ላይ ትምህርት እየተማረን ነበርና የሆነ ጉዳይ ተነስቶ በሱ ላይ ማብራሪያ እያሰፈሩልን እያሉ ምን ይላል? فتكلم أحدنا ببعض أهل العلم ينتقصه فيها። ከኛ ከተማሪዎች መካከል አንዱ የሆነ ዓሊምን በሚያንቋሽሽ ወይም ደግሞ ክብሩን በሚነካ መልኩ على كل حال እሱን በሚያጣጥል መልኩ የሆነ ንግግር ተናገረ ይላል። በዚህ ጊዜ አስተማሪው አቡ ሲናን አልአሰዲ ምን አደረገ? يقول አስተላላፊ فنهاه أبو سنان وأسكته፣ ከለከለውና ዝም አስባለው አለ። ثم قال ምን አለ ከዛ በኋላ ይህ አስተማሪ፣ ይህ ሼኽ፣ ይህ ዓሊም إذا كان طالب العلم قبل أن يتعلم مسألة في الدين يتعلم الوقيعة في الناس فمتى يفلح؟ አንድ የዕልም ፈላጊ طالب العلم በዲን ላይ አንድን ርዕስ ከመማሩ በፊት ስለ ሰዎች መናገርን የሚማር ከሆነ መቼ ነው ታዲያ ይሄ ሰው ስኬታማ የሚሆነው አሉ። መቼ ነው ከችግር የሚወጣው? ያኒ እውቀቱን የመሰረተው በዚህ ላይ ከሆነ አደብን አይይዝም ማለት ነው። ከዚህ አንፃር ነው ቅድም እንዳልኳችሁ ብዙ ዑለማዎች አደብን የሚያስቀድሙት። ምን ይላል ዓብዱላህ ብን ሙባረክ ሸይኹል ኢስላም? طلبت الأدب 30 سنة وطلبت العلم 20 سنة። አደብን ስነ ምግባርን 30 ዓመት ተማርኩኝ ይላል። ዒልምን ግን 20 ዓመት ተማርኩኝ ይላል። እንደዚሁም ሚኽለድ ብን አልሑሰይን የተባለው ታዋቂ ዓሊም من أئمة السلف ምን ይላል? نحن إلى كثير من الأدب أحوج منا إلى كثير من الحديث። እኛ ከብዙ ሐዲስ ይልቅ ብዙ አደብ ብዙ ስነ ምግባር ያስፈልገናል አለ። እንደዚሁ ሙሐመድ ብን ሲሪን التابعي المعروف ምን ይላል? كانوا يتعلمون الهدي كما يتعلمون العلم። ዒልምን እንደሚማሩት ይላል። እሱ እንግዲህ ካኑ ሲል ማንን ፈልገው ነው? ያኒ ትላልቅ ታቢዒዎችንና ሰሐቦችን ነው። እና ምን ይማሩ ነበር? ሀዲን ስርዓትን ከዕልምን እንደሚማሩት ስርዓትን የሚማሩ ነበር ይላል። ምን ይላል ዒሳ ብን ሐማድ? سمعت الليث بن سعد፣ الليث بن سعد የታወቀ ትልቅ ኢማም ነው። يقول قد أشرف على أصحاب الحديث فرأى منهم شيئا። أصحاب الحديث የሐዲስ ዘጋቢዎችና የሐዲስ ባለቤቶችን ብቅ ብሎ አየ፣ የሆነው ስራ ሲሰሩ አያቸው፣ ያልጣመውን ነገር አይቷል ማለት ነው። ምን አላቸው? ما هذا አላቸው፣ ምንድን ነው ይሄ አላቸው። أنتم إلى يسير من الأدب أحوج منكم إلى كثير من العلم። እናንተ ከብዙ ዒልም የበለጠ ትንሽ አደብ ነው የሚያስፈልጋችኋል። ከሱ ከብዙ ዒልም የበለጠ ትንሽ አደብ ያስፈልጋችኋል አለ። እንደዚሁም ምን ይላል ዓብዱላህ ብን ሙባረክ ተጠየቀው። قيل لعبد الله بن المبارك أين تريد፣ ወዴት ልትሄድ ነው ሲባል إلى البصرة አለ፣ ወደ በስራ ነው የሚሄደው አለ። فقيل له من بقي፣ ማን አለና ነው መቼም የሚሄደው ዒልምን ፍለጋ ነውና እዛ ማን አለና ነው ደግሞ ምን ልትማር ነው አሉት። قال ابن عون آخذ من أخلاقه آخذ من أدبه። ኢብኑ ዐውን ጋር ሊሄድ ነው፣ ሐዲስ ሊዘግብ አይደለም፣ ከባህሪው የሆነ ነገር ተጽዕኖ እንዲያድርበት እንግዲህ በሱ አርአያነት መሰረት ይህን ባህሪ ለመላበስ ከሱ ባህሪ ወይም ስነ ምግባር የተወሰነ ነገር ወስዳለሁ፣ ከስርዓቱ የሆነ ነገር ከአደቡ የሆነ ነገር ወስዳለሁ ይላል። وقال عبد الرحمن بن مهدي كنا نأتي الرجل ما نريد علمه ليس إلا أن نتعلم من هديه وسمته ودله። ዓብዱራሕማን መህዲ እንደሚሉት አንድ ሰው ጋር ምናልባት ለመማር ብለን እንመጣለንና ዒልሙን ፈልገን ሳይሆን የእሱን ስነ ምግባርና አኳኋን ስርዓቱን ለመማር ፈልገን ነው ይላል። እንደዚሁም ዓሊ ብን አልመዲኒ እና ሌሎችም የሕያ ብን ሰዒድ አልቀጣን ጋር መጥተው ይቀመጡ ነበር። ሐዲስ ለመዘገብ ሳይሆን ዝም ብለው እሱን ለማየትና የእሱን አርአያነት ለመከተል ብለው ብቻ ማለት ነው። እንደዚሁም عن الحسين بن إسماعيل عن أبيه قال كان يجتمع في مجلس أحمد، أحمد بن حنبل ማለት ነው። كان يجتمع في مجلس أحمد زهاء 5000 أو يزيدون። الإمام أحمد ጋር ሐዲስ ሲያስተላልፉ በጣም ሰው ዘንድ ተወዳጅነትና ታዋቂነት ስለነበራቸው ብዙ ሰው ይሰባሰባል። ወደ 5000 የሚሆኑ ሰዎች ይኖራሉ አለ። በዛን ጊዜ ማይክሮፎን ራሱ እንደዚህ አልነበራቸውም አይደል? እሳቸው ሲያወራ ሙበሊግ ነበር። እናንተ ሰላት ላይ አላሁ አክበር ብላችሁ እንደምታስተላልፉት ሙበሊግ ነበር። አንዱ ይሄን ሲያስተምር ሲናገር፣ ሌላው እዛ ሩቅ የሆነው ደግሞ ያን ነገር ያስተምራል። አንዳንድ ዘገባዎች ላይ ሙተርጂም ይሉታል። የሚፈለገው ይሄ ነው፣ ተብሊግ ነው። طيب 5000 ያህል ሰው ይኖር ነበር። 5000 ሰዎች አሉ። ስንቱ ነው ሐዲስ የሚዘግበው? قال نحو 500 يكتبون፣ 500 ያህሉ ከ5000 በግምት 500 ያህሉ ይጽፋሉ ሐዲስ አለ። والباقون يتعلمون منه حسن الأدب والسمت። ከዛ ውጭ ያሉት የተቀሩት እንግዲህ ወደ 4500 ያህሉ መልካም ስነ ምግባርንና አኳኋንን ይማሩ ነበረ ይላል። እንደዚሁም አቡበክር እብን አልሙጠዊዒ ምን اختلفت إلى أبي عبد الله 12 سنة፣ ወደ አልኢማም አሕመድ አቡ ዓብድላህ 12 ዓመት ያህል ተመላልሻለሁ ይላል። وهو يقرأ المسند على أولاده፣ አልሙስነድ የተባለውን ታዋቂው 40,000 ያክል ሐዲስ ያለበትን ትልቅ መጽሐፋቸውን ለልጆቻቸው ያነቡ ነበር፣ ያስተላልፉ ነበር ማለት ነው። قال فما كتبت عنه حديثا واحدا፣ አንድም ሐዲስ አልጻፍኩም ከሳቸው አለ። إنما كنت أنظر إلى هديه وأخلاقه፣ ሀዲያቸውን አኳኋናቸውን እና አኽላቃቸውን ነበር የምመለከተው ይላል። እንደዚሁም እብን ወሀብ፣ ዓብዱላህ ብን ወሀብ የታወቀው ትልቅ ዓሊም ምን ይላል? ما نقلنا من أدب مالك أكثر مما تعلمنا من علمه። ከአልኢማም ማሊክ አደብ የወሰድነው ነገር ከእሳቸው ከወሰድነው ዒልም እውቀት የበለጠ ነው ይላል። እብን ወሀብ ትልቅ የአልኢማም ማሊክ ተማሪ እንደሆነ ይታወቃል ማለት ነው። ከዚህ አንጻር ይህንን ነገር መመሪያችን ልናደርግና ሁሌ መገለጫችን ልናደርግ ይገባል ማለት ነው።